ሰውን በምን ልንመዝነው እንችላለን? እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ በሰጠን ሕይወት በምንኖረው ኑሮ እግዚአብሔር እንድናከብርበት ተጠርተናል። እግዚአብሔር አምላክ እያንዳንዱን ነገራችንን ሁሉ የሚያይበትና የሚመለከትበት ደግሞም ከኛ ውስጥ ሊያወጣ የሚፈልገው ነገር ምንድን ነው ብለን ብንጠየቅ ብዙዎቻችን የተለያየ መልስ ልንሰጥ እንችል ይሆናል። እግዚአብሔር አምላክ ሲመለከት ሁሉን ነገር አይቶ ይህ ከሌለበት ይህ ነገር ምንም አይደለም፣ ከንቱ ነው ብሎ የሚለው ነገር ምን ይሆን? ምን ፈልጎ ይሆን የሚያየው? ጌታችን ኢየሱስ ክርስቶስ በነገር ሁሉ በምናረጋቸው በምናከናውናቸው በሕይወታችን ሊገለጥ የሚፈለገውን ነገር አስታውቆናል። ሌሎች ሁሉ ሊያውቁን የሚገባበት መታወቂያችን መሆን ስለሚገባው ነገር ሲነግረንም እነሆ በፍቅራችሁ ደቀ መዛሙርቴ እንደሆናችሁ ያውቋችኋል ብሎ ፍቅር መለያችን እንዲሆን አድርጎ ከመለያነትም ደግሞ አብልጦ መመዘኛም እንዲሆን ሰጥቶናል። ሌሎች ሲያዩን ሊመዝኑን የሚገባበት እነዚህ የነዚህ እነዛ የነዛ እየተባለ ሊፈረጅበት የሚገባበት ፍቅር እንደሆነ ይነግረናል። ደቀ መዛሙርቱም እንደዚሁ ገልጠውልናል። በሐዋርያው ቅዱስ ጳውሎስ መልእክት የመጀመሪያው ወደ ቆሮንጦስ ሰዎች በምዕራፍ 13 ቁጥር 1 ላይና ቁጥር 13 ላይ በመጀመሪያውና በመጨረሻው ላይ ያሉትን ቃላት ብንመለከታቸው ብቻ እንዴት አይነት መለያ ሊሆነን ስለሚገባ ነገር ይናገራል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጽናጽል ሆኛለሁ ይለናል። ስለዚህ ፍቅር ይዘረዝር ይዘረዝርና በመጨረሻ ላይ እንዲሁም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ብሎ ምዕራፉን ይደመድመዋል። የሚገርም ነው። በቅርቡ ወደ ጌታ የሄዱ ሰው እንደዚህ እንዳሉ ሰምቼ በጣም ልቤ ተነክቷል። እንዲህ አሉ ይላል። ሰዎችን ከማገልገልህ በፊት፣ መድረክ ላይ ከመቆምህ በፊት፣ ከመጸለይህ በፊት፣ ከመምከርህ በፊት፣ ወንጌል ከመናገርህ በፊት፣ መንፈሳዊ ስራዎችን ለመስራት ቢሮ ከመግባትህ በፊት፣ ለመምከርህም ሆነ ለመገሰጽ ከመነሳትህ በፊት፣ ከመጻፍህ በፊት፣ ከወንድሞችህ ጋር አብረህ ከመሰብሰብህ በፊት፣ ከመጫወትህ በፊት፣ ስጦታ ከመስጠትህ በፊት፣ ከሁሉ በፊት ቆም ብለህ ልብህን መዝነው። በውስጥህ ፍቅር ከሌለህ ምንም አታድርግ። ኢየሱስ ከፍቅር ውጪ ምንም አድርጎ አያውቅም፣ እኛንም ምንም እንድናደርግ አይፈልግም ይላሉ። የሚገርም ነው። ሁሉም ነገር የምንኖረው ኑሮ፣ የምናደርገው ድርጊት፣ የምንሆነው ሁኔታ ሁሉ ከንቱ እንዳይሆንብን ከኛ ጋር ጸንቶ የእግዚአብሔርን ነገር እንዲያጎናጽፈን ከዛን ደግሞ እንዳንጎድል እንዲያደርገን የሚያስፈልገው ወሳኝ እውነት ምን እንደሆነ ይናገራል። በዚህ ሁሉንም እንመዝናለን። እኛም በዚሁ ሚዛን እንመዘናለን። ፍቅር ከሌለን ከንቱ ነን። ወንድም እህቶቼ፣ ቀለን እንዳንገኝ ጌታ በጸጋው ይርዳን። ይህንን ማስተዋል በልባችን ይዘን በፍቅር የመመላለስን በረከት በጌታ በኢየሱስ ክርስቶስ ስም ለሁላችን እንዲደርሰን ዛሬ ጸሎቴም ምኞቴም ነው። ቅዱሳን፣ ፍቅር ስሜት አይደለም፣ ድርጊት እንጂ። ለወንድሞቻችን ለእህቶቻችን የምንገለጥበት እርስ በርሳችን በምንገናኝበት ሰዓት ላይ ከስሜት በዘለለ፣ ከሐሳብ በዘለለ፣ ከእውቀት በዘለለ፣ ከሚታይ ከሚገለጥ ተአምር ነገር ከሚባል ነገር የዘለለ ግን በተግባር የሚገለጥ ፍቅር እንድናሳይ እግዚአብሔር ይርዳን። ሌሎች ሊያደርጉልን የምንፈልገውን ነገር እኛ በማድረግ ለነሱ እንድንገለጥ እግዚአብሔር አምላክ ጸጋውን ያብዛልን። በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። በፍቅር ተመላለሱ። በኢየሱስ ክርስቶስ ስም ቸር ይግጠመን። አሜን።